ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። የሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ በኢትዮጵያ መድን ድርጅት ድንገተኛ ምልከታ አደረገ። ድንገተኛ ምልከታው የተከናወነው ድርጅቱ እቅድና ሪፖርቱን በጊዜው ለቋሚ ኮሚቴው ባለመላኩ መሆኑ ተነግሯል። ድርጅቱ እቅድና ሪፖርቱን በሚገባው ጊዜ ሊያቀርብ እንደሚገባም የቋሚ ኮሚቴው ሰብሳቢ ፕሮፌሰር መሐመድ አብዶ ተናግረዋል። የቋሚ ኮሚቴው አባላት ከድርጅቱ አመራሮችና ሰራተኞች ጋር የተነጋገሩ ሲሆን በጊዜው አልቀረበም በተባለው እቅድና ሪፖርት ላይም ውይይት አከናውነዋል። ሀገራዊ ምክክር ኮሚሽን በአጀንዳ ማሰባሰብ ሂደት ላይ በርካታ ተግዳሮቶች እንደገጠሙት አስታወቀ። በተለያዩ አካባቢዎች የሚገኙ ወገኖች በምክክር ኮሚሽኑ ላይ ያላቸው እምነት ዝቅተኛ መሆን ስራውን እንዳከበደበትም ኮሚሽኑ ገልጿል። የጸጥታ ችግሮች ኮሚሽኑ ስራዎቹን ባቀደው ጊዜ እንዳይሰራ እንዳደረጉትም ገልጿል። በጸጥታ ችግር ምክንያት እስካሁን በአማራ፣ በትግራይና በአንዳንድ የኦሮሚያ ክልል አካባቢዎች ስራውን መከወን እንዳልቻለም ኮሚሽኑ አስታውቋል። የኢትዮጵያ ውጭ ጉዳይ ሚኒስቴር ለሶማሌላንድ ነዋሪዎች የእንኳን ደስ አላችሁ መልእክት አስተላለፈ። ባለፈው ረቡዕ በሶማሌላንድ የተካሄደው ምርጫ ሰላማዊና ዲሞክራሲያዊ እንደነበርም ሚኒስቴሩ ገልጿል። የሶማሌላንድ የምርጫ ኮሚሽን ነፃና ፍትሃዊ ምርጫ እንዲካሄድ ማድረጉ ምስጋና የሚያስገኝለት ጉዳይ መሆኑንም ሚኒስቴሩ ገልጿል። ይህም የሶማሌላንድ የዲሞክራሲ ስርዓት የደረሰበትን ደረጃ ያሳያል ሲል ሚኒስቴሩ ይፋ ባደረገው ጋዜጣዊ መግለጫ አስታውቋል። የምዕራብ አፍሪካዊቷ ናይጄሪያ የጥቅምት ወር የዋጋ ንረት ከተገመተው በላይ መሆኑ ተነገረ። ሀገሪቱ ከፍተኛ የዋጋ ንረት እያስተናገዱ ካሉ ሀገራት መካከል የምትጠቀስ ሲሆን በጥቅምት ወርም የ33.9% የዋጋ ንረት አስተናግዳለች። ይህም ብሉምበርግ ሰባት የምጣኔ ሀብት ባለሙያዎችን አሳትፎ ካስተነበየው የ33.4% ግምት ከፍ ያለ ሆኗል። በመስከረም ወር ሀገሪቱ ካስተናገደችው የ32.7% የዋጋ ንረትም ከፍ ያለ ሆኖ ተመዝግቧል። እየተጠናቀቀ በሚገኘው የፈረንጆች ዓመት የመገበያያ ገንዘቧን በ45% ያዳከመችው ናይጄሪያ ከዋጋ ንረት ጋር በተገናኘ ተደጋጋሚ ህዝባዊ ቁጣዎችን የምታስተናግድ ሀገር ናት። 39% የደረሰው የምግብ ነክ ሸቀጦች የዋጋ ንረት ከፍተኛ ጭማሪ የታየበት መሆኑንም ብሉምበርግ ዘግቧል። የሰሜን ኮሪያው መሪ ኪም ጆንግ ኡን ሰው አልባ የውጊያ አውሮፕላኖች በብዛት እንዲመረቱ አዘዙ። መሪው በሀገር ውስጥ የተመረቱ ካማካዜ የሚሰኙ ድሮኖችን ሲጎበኙ የሚያሳዩ ምስሎች ይፋ የተደረጉ ሲሆን በሀገር ውስጥ ያሉ ባለሙያዎች በርካታ ድሮኖችን እንዲያመርቱ መታዘዛቸው ነው የተሰማው። ይፋ በተደረጉት ምስሎች ላይ የድሮኖች ገጽታ ሆን ተብሎ እንዲደበዝዝ ተደርጓል። ድሮኖቹ በምድር እንዲሁም በባህር ላይ ጥቃት የማድረስ አቅም ያላቸው መሆናቸውም ተነግሯል። ከኪም ጆንግ ኡን በተጨማሪም ሌሎች ሁለት የሰሜን ኮሪያ ባለስልጣናት በድሮን ጉብኝቱ ላይ ተሳትፈዋል ሲል አርቲ ዘግቧል።